እኔ ወንጌል አማኝ ነኝ፣ አንተ ኦርቶዶክስ ነህ። ሁለታችንን አንድ ያደረገን ወይም ያስማማን እዚህ ጋር በዚህ ነገር ምንድን ነው? እውነት የሚባለው ነው። ልንገርህ አቤላ፣ እቺ ልጅ ታሰረች አይደለ? እኔ መታሰሯን በትክክል እደግፋለሁ። በጣም መታሰር አለባት ብዬ ነው ማምነው። ምክንያቱም ግልጽ የሆነ ጥፋት አጥፍታለች። ቅጣት መቀጣት አለበት። አዎ፣ ምክንያቱም አስተማሪ መሆን አለበት። ይሄ ያደረገችው ነገር ፈጽሞ እኔ በስዕል አምናለሁ ማለት አይደለም። ይሄ ማለት ድርጊቱ ግን ትክክል አይደለም።
አድርግልኝ ወንድሜ። ባሮክ እኮ አሁን ገባ እንጂ ሴትዮዋ ምኗን ነው ያንገላታት? እስኪ ንገረኝ።
እሺ፣ እኔ አሁን ይህን ጥያቄ ልመልስልህ።
ምንድን ነው የሚያንገላታት?
ስማኝ፣ እኔ
እሷም እኮ የእምነቱ ተከታይ ነች እኮ። እኔ እሷ እንዲያውም በልጇ እኮ አፍራ በልጇ ላዝና እኮ ነው የደነገጠችውም ያዘነችውም።
እንደዚህ አይነት ሲፈጠሩ ቪዲዮውን አይተነዋል እኮ።
አላየኸውም ቪዲዮ? ቪዲዮውን አላየህም?
አይተናል።
አይተኸዋል አይደለ? ይቅርታ እህቴ፣ እኔ አንድ ነገር ልንገርሽ። እኔ ማንም ፕሮቴስታንት እንዲበደል ወይም ደግሞ ችግር እንዲደርስበት አልፈልግም።
ከዛም ከዚህም የሆነ ነገሮች አሉ። እነ ታስታውሱ እንደሆነ እነ ቴቄል ምናምን የሚባሉ እነሱ ሀገርን አላዋክሰው ወጣቱን ላይ የሆነ ነገር ቀርጸው ከሀገር ወጡ። ወጣቱን እዚህ ጋር ብዙ አይነት ውስጥ እየገባ ነው ያለው። እኔ መልካም ወጣት ሲወራ የነበረውን ነገር እውነት እንደዚህ ነው ወይ የሚለውን ነገር ለማየት ሄጃለሁ። ዮናታን አክሊሉ በጣም በቃ እኔ ማለት ከማስበው በላይ፣ ማለት ሲወራ ከነበረው በላይ አንደኛው ሆኖ ነው ያየሁት። ለእኔ በጣም በብዙ አይነት ነገር ከምግብ ራሱ እንትን ጀምሮ ለጾመኞች፣ እንትኖች፣ ለኦርቶዶክሶች እንዴት እንደሚጨነቅ ምናምን ሀርብ ሮብ በጣም በቃ እነሱ ናቸው የሆነ ባጠፋ ምናምን መናገር የሚችሉት፣ ብቃትም አቅምም ያላቸው ስልጣንም ያላቸው እነሱ ናቸው። እንግዲህ ከአባቶች በላይ እናውቃለን ነው እያሉ ያሉት። አሁን ምዕመናን እየረበሸን ያለው እኮ
ምንም እኮ አቤላ፣ ምንም እኮ በቂ ምክንያት እኮ የላቸውም። አሁን ለምሳሌ መልካም ወጣት ሄድክ አንተ አይደለ? መልካም ወጣት የሄድከው እኮ ለማየት ነው የሄድከው እንጂ ደግፋለሁ አላልክም። ምና ሄድክና አየህ እንዴ፣ እዛ ውስጥ እንዳለ የተሰበሰበው እኮ ከግማሽ በላይ የሚሆነው እኮ ኦርቶዶክስ ነው።
አዎ።
ለምንድን ነው ያንን ህዝብ መከልከል ያልቻሉት እነሱ? ሰው እጠቀማለሁ ብሎ ከሄደ አይቶ የሚጠቅመውን ነገር ተጠቅሞ ከመጣ ከሱስ ከወጣላቸው ምንድን ነው የሚፈልጉት? እኔ እኮ አሁን ክልከላው ራሱ አንድ ሰው እዛ ሲሄድ ለምንድን ነው negative ነገሩን ብቻ የሚያስቡት? አብዛኛው ሰው እኮ በጣም በብዙ ነገር ተይዞ ነው ያለው። በቃ መሄድ አለብኝ፣ የሆነ ነገር ፈውስ ማግኘት አለብኝ ብሎ ሄደ። ከሄደ የሚጠቀመው እዛ የሄደው ህዝብ ነው። እንዴ ሙስሊምም ይሄዳል፣ ጴንጤም ይሄዳል፣ ኦርቶዶክስም ይሄዳል፣ ካቶሊክም ይሄዳል። ወጣት ነው። ይሄ እኮ normal ነው። መካከለኛ የሆነ ነገር እኮ ነው የወጣቶች ስልጠና ማለት። እዛ ላይ በመገኘት ለምንድን ነው እንደ negative ነገር አድርገው እንደዚህ ሚዲያ ላይ የሚያስጮሁት? እና ሰው ሃይማኖት ይሄ ሃይማኖተኝነቱ ከህሊናው እንትን ብሎበታል፣ በልጦበታል። ምንጊዜም ሰው መጠበቅ ያለበት ህሊናውን ነው። ህሊናው ለህሊና ነው መኖር ያለበት። ህሊና እንዴት ነው አድርግ እያለ የሆነን ለምሳሌ አንድን ሙስሊም እርዳው እያለ ውስጥ ሃይማኖት ከከለከለክ ይሄ ትክክል አይደለም። እና ሚዛናዊነት እየጎደለው ነው ሰው ማለት ነው።
ለምን ታውቃለህ፣ እኔ በሰዓቱ ቦታው ሊሄድኩት ብዙ ጊዜ የመልካም ወጣት በደረሰ ሰዓት ላይ የሆነ የሚደረጉ ነገሮች አሉ። ከዛም ከዚህም የሆነ ነገሮች አሉ። እነ ታስታውሱ እንደሆነ እነ ቴቄል ምናምን የሚባሉ አሁን እነሱ ሀገርን አላዋክሰው ወጣቱን ላይ የሆነ ነገር ቀርጸው ከሀገር ወጡ። ወጣቱን እዚህ ጋር ብዙ አይነት ውስጥ እየገባ ነው ያለው። እኔ መልካም ወጣት ሲወራ የነበረውን ነገር እውነት እንደዚህ ነው ወይ የሚለውን ነገር ለማየት ሄጃለሁ። አየሁኝ። ከዛ ያየሁትና የሰማሁት አንድ ስላልሆነ እንደው አንዱ ሁለት ቪዲዮ ከልጆች ጋር ሰርቼ ለቅቄያለሁ። ገብቶሃል? ሲጀምር እዛ ጋር የሚሄደው ወጣት መቀደሻ የሚያክል መስቀል አንገቱ ላይ አድርጎ ጫት ተራ ለጫት ተራ የት የት ምናምን በቃ ይሄ ነው ይሄ ነው ማንለው የምናውቀው ነገር ብዙ ቦታ ላይ ያሉ እነሱ ናቸው። ስለዚህ ምንድነው ከዛኛው የተሻለ በአስተምህሮት በልጦ ወጣቱን ማነጽ ነው ገብቷል። የ comment አሁን የሚጽፈው ኦርቶዶክስ ነው ብሎ አስቦ ነው የሆነ ነገር የሚሳደብ፣ አንደበቱ ያልተገራ ብዙ አይነት ንግግርን ሰው እነዚህ መቅረጽ ነው። በቃ የተሻለ አስተምህሮት እኮ ማስተማር ነው። ገብቷል። ሰው መጽሐፍ ቅዱስ ወንጌልን እንዲያውቅ ማድረግ ነው። እዛ እኔ ዮናታን አክሊሉ በጣም በቃ እኔ ማለት ከማስበው በላይ፣ ማለት ሲወራ ከነበረው በላይ አንደኛው ሆኖ ነው ያየሁት። ለእኔ በጣም በብዙ አይነት ነገር ከምግብ ራሱ እንትን ጀምሮ ለጾመኞች፣ እንትኖች፣ ለኦርቶዶክሶች እንዴት እንደሚጨነቅ ምናምን ሀርብ ሮብ በጣም በቃ ምን ብዬ ልንገር እና ያ ነገር እንትን ያለበት ላይ ሰው ጌታ የሆነ ዘይዶ ሃይማኖት ማስቀየር ነው ነገሩ ምናምን ምናምን የሚል አሁን ሰጡት ነገሩን። ስለዚህ ያ ነገር ያየሁትን ነው እንግዲህ። ጌታ ኢየሱስም ያያችሁትን የሰማችሁትን ሂዱና ለዮሐንስ አውሩለት አይደል ያለው። ስለዚህ ያየሁትን የሰማሁትን ተናግሬያለሁ፣ መስክሬያለሁ። በዚህ የምትደነግጥ የሚከፋ አጋንንት ካለ እንግዲህ ምንም ልረዳ አልችልም። እውነትን እውነት ነው የምለው።
እውነት ነው። በቃ ይሄ ነው የሚያስፈልገው። በነገራችን ላይ እንዳንተ አይነት በጣም ብዙ ኦርቶዶክሳዊ ወጣቶች እንዳሉ አምናለሁ። በጣም ብዙ ማለት ነው። ቀጥታ የሆኑ በቃ አሁን እንደው እኮ ማለት ይሄ ኦርቶዶክስ የሚባለው ራሱ ቀጥተኛ ሃይማኖት ነው አይደለም የሚባለው። እንደዚህ ቀጥተኛ የሆኑ ትውልዶች እንደሚነሱ 100% እርግጠኛ ነኝ እኔ። በቃ እንዳንተ አይነት ብዙ ሰው እንዳለ አውቃለሁ። ምክንያቱም ሚዛናዊ ነህ፣ እውነተኛ ነህ። እውነቱን እውነት፣ ሐሰቱን ሐሰት ቅልብጭ አድርገህ ትናገራለህ። የሚቀበል ይቀበላል፣ ማይቀበል እንግዲህ ያለቅሳል። ይኸው እዚህ ላይ እንደሚታዩት አይነቶች ይንጫጫሉ፣ ይቀጥላል። በቃ አንተ ለእውነት መኖር ነው የሚያስፈልገው፣ ለእውነት መኖር ነው የሚያስፈልገው እንጂ ይኸውልህ ሃይማኖት ማለት እውነት በሃይማኖት አይወሰን የትኛውም ማለት ነው። አሁን ለምሳሌ ልንገርህ አቤላ፣ እቺ ልጅ ታሰረች አይደለ? እኔ መታሰሯን በትክክል እደግፋለሁ። በጣም መታሰር አለባት ብዬ ነው ማምነው። ምክንያቱም ግልጽ የሆነ ጥፋት አጥፍታለች። እኔ ወንጌል አማኝ ነኝ፣ አንተ ኦርቶዶክስ ነህ። ሁለታችንን አንድ ያደረገን ወይም ያስማማን እዚህ ጋር በዚህ ነገር ምንድን ነው? እውነት የሚባለው ነገር። እውነት የሚባለው ነገር ሁሉንም ሰዎች ያስማማል። እኔ በመታሰሯ ደስተኛ ነኝ ባልልህም ትክክል ነው ነው ምልክ። ምክንያቱም ሰው ሲታሰር ያው ብዙ hassle ስለሚገጥመው ማንም ሰው በሚገጥመው hassle ደስተኛ አይሆንም። አውቃለሁ፣ እንደ ሰው አስባለሁ። እንደ እህቷ ወይም እንደ ወንድሟ እንደ ቤተሰቧ ሆኜ ሳስብ አዝናለሁ ምናምን። ግን እንደሰራችው ስራ ደግሞ ስታስብ መቀጣት አለባት፣ መታሰር አለባት ብዬ ነው ማምነው እኔ። ወንጌላዊ ስለሆነች፣ ማን ነው ወንጌል አማኝ ስለሆነች side የሚይዝላት ነገር የለም። በቃ አጥፍታለች፣ አዎ አጥፍታለች፣ አለቀ። ላጠፋችው ነገር ህጋዊ ቅጣት መቀጣት አለበት። አዎ፣ ምክንያቱም አስተማሪ መሆን አለበት። ይሄ ያደረገችው ነገር ፈጽሞ እኔ በስዕል አምናለሁ ማለት አይደለም። ይሄ ማለት ድርጊቱ ግን ትክክል አይደለም። አለቀ። ይሄንን መናገሬ የሚከፋው ሰው ካለ ድብን ማለት ይችላል። እውነቱን ነው የምናገረው። ህሊናዬ ውስጥ ያለውን ማይቆረቁረኝን ነገር ነው የምናገረው ማስበው። እንደኔ አስብ ደግሞ ማንም አይባልም። So ታስራለች። በመታሰሯ fair ነው ብዬ ነው። ልጁም ደግሞ ያ የታሰረው ልጅ በእሷ ምክንያት፣ እሷ እንደዛ በማድረጉ ምክንያት ታስሯል። እሱም ትክክል ነው እንኳን ታሰረ። ምክንያቱም እሱ የህግ አካል አይደለም። እሱ አንድ ተራ ምዕመን ነው። ያን ማድረግ ስልጣኑም የለውም። ቤተክርስቲያንም አልወከለችውም፣ ህግም አልወከለውም። ህግ ያለበት ሀገር ነው ይሄ። ስለዚህ ያም አጥፍቷል፣ እችኛዋም አጥፍታለች። አለቀ። ይሄ ነው ለእውነት መቆም ማለት።
ትክክል።
እና እንደዛ ነው አቤላ።
አዎ አባቴ ጸጋው አመሰግናለሁ። እንዲህ ነው እንግዲህ እኛ አረዳዳችን ከፕሮቴስታንቱ ጋር፣ ከሙስሊሙ ጋር፣ በቃ ከሁሉም ሃይማኖት ጋር ተከባብረን ተቻችለን ነው የምንኖረው። ይሄ ነው ማደግ ያለበት ብዬ ይሄ ጭፍን የሆነ ጥላቻ፣ ጴንጤን የምጠሉት ጥላቻ ኦርቶዶክሶች የምሬ ነው በጣም የሆነ ማስተካከል አለባችሁ። ምክንያቱም እኔ እቺ የድንግል ማርያምን ስዕል ስለቀደደች የሆነ የድንግል ማርያም ክብር ከፍ አይልም ዝቅ አይልም። ገብቷችኋል? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባከበራት ልክ እናከብራታለን እና እቺ ልጅ ግን ያደረገችው ነገር ምንድን ነው? የሆነ ሲታይ ራሱ በቃ የሆነ ዝም ብለን ስናይ እንደ ሰውኛ ደስ አይልም። የሆነ የእምነቱም ተከታይ ብንሆንም ባንሆንም ምንም ይሁን ጣዖትም ይሁን የሚመለከው ምንም ይሁን የሆነ ደስ አይልም። የሰውን መጠበቅ መቻል አለብን። ያንን ነው የምለው። እንግዲህ በሕግ ጥላ ስር ነው ያለችው ልጅቷ። ያው ነገ ከነገ ወዲያ ጤነኛም አይደለችም የሚባሉ ነገሮች አሉ። ሕግ ያንን አጣርቶ አስተማሪ የሆነ ቅጣት ያው ያስተላልፍባት ይችላል። እሱ የህግ አካሄድ ነው። ከዛ ውጭ ግን የሄደው ልጅ በነገራችን ላይ የሆነ ወይ ጎበዝ እንዲባል ይሁን ወይ የሆነ ነገር ቀድሞ የሄዱ እንደዚህ አይነት ነገር ምናምን የሆነ ትኩረት ለመሳብ ይሁን ምናምን እሱ ራሱ እንደዚህ አይነት ነገር ያመጣል ብሎ እንደሚታሰር ቢያውቅ የሚሄድ አይመስለኝም እኔ እና የእሱም ጥፋት ነው። ምክንያቱም ነገ ከነገ ወዲያ የዚህ ልጅ ቤተሰብ ላይ የሆነ ነገር ቢደርስ ያው ተጠያቂነት ይሄድ እና ይሄ ነገር እንደዚህ አይነት ነገሮች ያው መደገም የለባቸውም። የልጁም ድፍረት የልጅቷም የሰራችው ስራ መደገም የለበትም ባይ ነኝ። እንደኔ ተቻችለን ተከባብረን ነው መኖር ያለብን። ወዳችኋለሁ። ብቻ እዚህ ውስጥ ያላችሁ ሁላችሁም የሆነ ቀን ጸጋው ሲመቸን እንግዲህ እስኪ በውስጥ እናወራና እንሄዳለን። አረ እኔ ድምፁ ሁላ ናፍቆኛል።
እነሱ ይልቅ አንተኛ ላይ ችግር አትፍጠርብን ነው የምለው።
ህግ እንዳለ ህግ እንዳለ ይኸውልህ፣ ህግ እንዳለ እንድታውቁ ነገ ከነገ ወዲያ እንዲህ አይነት ድፍረት እንዳይደገም ነው።
አመሰግናለሁ። ደህና አንተ ህግ አትበል። ስንት አባቶቻችን እኮ ሙተው አልቅሰን ነው ዝም ያልነው እ?
እኛም አልቅሰናል።
አንተ አሁን አላዘንክም በሞቱት አባቶቻችን?
ስንት አረ በጣም አልቅሰናል እኮ እኛ።
ኧረ እባክህ ብታለቅስማ ይሄን አታረግም። ስለዚህ አንተ ማስተዋልን ይስጥህ። ለማናደድ በማናደድ ወይም ደግሞ ሰዎችን ግራ በማጋባት ያለብህን ጉዳይ እግዚአብሔር ይርዳህ።
እሺ እንደ ሌሎቹ እየተሳደብኩ የሌላውን ቤተ እምነት እያንቋሸሽኩ content ኤን ቀይሬ ልስራ ነው ጽድቅ።
በተረፈ ተሳደብ አላልንህም። ማንም ተሳደብ አላለህም።
እሺ እዛ ውስጥ ሆኖ ቤተክርስቲያን ውስጥ ሆኖ አይደለም ምዕመናን
ከማንም ጋር ሆነህ አንተ ከእነሱ ጋር ሆነህ ከእነሱ ጋር ሆነህ እኛ ስማችን እኮ ትርክትና ወንጌል የምናውቅ እኮ አይደለም ስማችን በፕሮቴስታንት።
አይ
አንተ ደግሞ ከእነሱ ጋር ወግነህ ጭራሽ እኛን ብዙ ነገር ታደርገናለህ።
እኔ ከማንም ጋር ወግኜ አላውቅም።
ተቃጥለሃል፣ ተናደሃል።
የምሬ ነው። ጥሩ ነገር የሚሰራ ሰው ስለምወድ ነው።
ኧረ
ፓስተር ዮናታን አክሊሉን ደግሞ በጣም
ኧረ እባክህ ሳትከፍ
በጣም እንዴት አይነት ድንቅ ሰው መሰለህ ማርያምን።
በጣም እንዴ ልክ ነህ። ገና ቀስ እንግዲህ ምን ይታወቃል፣ መንገድ ላይ ልትሆን ትችላለህ። አንደኛ እነሱ ጋር ልትገባም ትችላለህ።
ድምፅ ያው አማርኛ እንትን
የምን ዳርዳራው ምንድን ነው? ዳርዳርታው ዳር ምንድን ነው ይባላል። ግልጽ አድርገህ መሄድም ትችላለህ ከፈለግ።
ያው የንግግር ዘዬ አማርኛ መታቅ መስሎኝ ነው እኮ እንጂ እኛ ደቡቦች የዘፈን ዳርዳርታው፣ አይ የዘፈን ዳርዳርታው ነው የሚባለው።
እኛ በንግግር ደቡቦች እኔ ስለ ንግግር ስለ ቋንቋ አላነሳውም፣ ስለ ብሔር አላነሳውም። እኔ የተናገርኩ አንተን ነው እንጂ ማንም ብሔር አላነሳውም።
አይ ስለ ብሔር ሳይሆን ያው አማርኛ የምትችል መስሎኝ
የምችለውን ችያለሁ እና ስለዚህ እግዚአብሔር ማስተዋልን ይስጥህ።
እና ያ ነው እንግዲህ የሆነ ጥላቻ ያለን አይ ለሌላ ቤተ እምነት ያላቸው
ከወንድሞች ጋር ቅሬ የገባኸውን ቅራኔ እግዚአብሔር ይፍታልህ። ማስተዋልን ይስጥህ።
እንግዲህ እሺ እግዚአብሔር ይስጥዎት።
እንደገና ደግሞ ከመላላክም እግዚአብሔር ያውጣ።
በቃ ይሄ እኮ ነው። በቃ እንዴት ነው የምንግባባው? እሺ እርስዎ እርግጠኛ ሆነው እያወሩ ነው እ?
እንዴ ያየሁትን እኮ ነገርኩህ። ስማ ጣዖት አምላኪ ትርክት ተረት ተረት ከሚለውን ጋር አንተ እያሸረገድክ ታዲያ ምን ልበልህ?
እንግዲህ
እስኪ ንገረኝ እ?
አይ ማሸነፍ
ኦርቶዶክስ ወንጌል አትሰብክም? እስኪ አንተ ንገረኝ። ወንጌል ኦርቶዶክስ ጣዖት አምላኪ ነች
እኔ እንደዛ አይ እንደዛ ብዬ አውቃለሁ እኔ
የሚሉት እነሱ ናቸው። ይሄን ሳይሉ ሳትሰማ ቀርተህ ነው አንተ ይሄን አልሰማህም
እኮ እነሱ አሉ እነሱ አሉ እንጂ እኔ ያልኩ እንዴት ታዲያ
እ? አይደለም ይሄን ሳይሉ ይሄ ራሱ አያናድድህም? አንተ ይሄን ሲሉ እነሱ
እኮ ምን ልሁን ታዲያ? ሄጄ አይ ለታኮስ ሄጄ
አይሉ ተደባደብ አላልኩህም። ተደባደብ ኧረ ተደባደብ አላልኩም፣ ግን ከእነሱ ጋር ሆነ አታሽቃብጥ ነው ያልኩ። ሌላ ምንም አላልኩም።
ምን ብዬ አሽቃበጥኩ? እስኪ ከእነሱ ጋር
Comment የሚጽፉትን ያቸው ይኸው ከአንተ አነጋገር አይተው የሚጽፉትን ይኸው አንተ የምትጽፈውን ይጽፉልሃል። ስለዚህ አሁን እኔ እንኳን በአካል ድምፅህን ሰማሁህ፣ የተሰማኝን ተናግሬያለሁ። ሰላም እደር። አመሰግናለሁ። እግዚአብሔር ካንተ ጋር ይሁን።
በድምፅ ልሰሩልኝ ነው። እሺ አመሰግናለሁ አባ። እሺ።
እኔ የምለው ሙሌ።
አቤት።
እንዴ፣ በስድብ ጀምረ እግዚአብሔር ከአንተ ጋር ይሁን ብለህ ትጨርሳለህ እንዴ?
እሱ ጋር እኮ ነው የተነጋገርነው ወንድሜ። አንተ መልክተኛ አይደለህም ወይም ደግሞ እሱ መናገር አይችልም እንዳትለኝ። እሱ ጋር እኮ ተነጋገርን።
የስድብ እኔም እኮ ወንድሜ ነው። አቤል እኮ ወንድሜ ነው።
አይደለም።
ወንድሜ በዚህ ልክ ነው
አትደራደሩ እባክህ። ከመቼ ወዲህ ነው ደግሞ እናንተ ለእሱ ወንድም የምትሆኑት?
እንዴ? በክርስቶስ እኮ ወንድሜ ነው አቤል። ምንድን ነው?
በክርስቶስ ፕሮቴስታንት አለ እንዴ? በክርስቶስ የሚያምን? አሁን በክርስቶስ የሚያምንማ መጀመሪያ ሰውን መተቸት ወይም ደግሞ የሰውን እምነት መገንጠል ሳይሆን ማስተማር ነበር የሚችሉት። እናንተ አሁን በክርስቶስ ያላችሁ የድሮ ፕሮቴስታንቶች የሉም አሁን ወንድሜ።
ይኸውልህ ሙሌ ምን መሰለህ ሙሌ ቆይ ሙሌ ተረጋጋና ማለት ነው።
ለምን እረጋጋለሁ?
ተረጋጋና ቆይ አሁን ጉዳዩ ርዕሱ ይሄ ነው ወይ?
እኔ reality ውን እኮ ነው የምነግርህ።
አሁን አንተ እስካሁን ያወራኸው ነገር ነው ወይ ርዕሳችን? ርዕሱ ስለምንድን ነው?
እኔ እኮ ከአንተ ጋር እኮ አላወራሁም። ከዲያቆን አቤል ጋር የተሰማኝን ነገርኩት። እንደ እንዲህ ለምን ታደርጋለህ?
እንዴ
ምክንያቱ ምንድን ነው እየጠየቅኩት፣ እሱ ደግሞ አስረዳኝ ነገር።
እሱን በውስጥ አትጠይቀውም እንዴ? በውስጥ እኮ መጠየቅ ትችላለህ።
አሁን ምን ችግር አለ? ያው የተሰማውን ተናገረ፣ እኔም የተሰማኝን ተናገርክ። አንተ ደግሞ የምትለውን የምትናገረው ካለ ተናገር፣ ልስማ።
አይ ዝም ብለህ እንደዚህ በጣም ጠንከር ያለ ነገር በጣም ስሜታዊ ሆነ ነው የምትናገረው። አቤል ሙሉ ይኸው በነገራችን ላይ ሙሌ
ለምን ስሜታዊ አይደለም። ራሴ በውስጥ ያለውን ተናገርኩ ከእሱ ጋር እንጂ ከአንተ ጋር እኮ እኔ አልተነጋገርኩም። ይቅርታ አድርግልኝና አንተን አሁን
ይኸውልህ ሙሌ አቤል ማለት ነው ሙሉ ሰው ነው፣ ሙሉ ሰው ነው እና አንተ እንደዚህ አድርግ እንደዚህ አድርግ ልትለው አትችልም። ራሱ በራሱ ሙሉ ሰው ነው።
ሙሌ
ያመነበትን ነገር ማከናወን መፈጸም ይችላል። አይደል እንዴ?
ነገርኩ እኮ እኔ የተሰማኝን ከአቤል ጋር ተነጋገር። አንድ እምነት ነው ያለን እኔና አቤል። አንተና አቤል አይደላችሁም አንድ እምነት ያላችሁ።
ሙሌ በመጀመሪያ አዳምጥ፣ ሰው የሚልህን ነገር አዳምጥ።
እኔ የተሰማኝን
ብቻህን አታውራ።
አይደለም እኔ የምለውን እኮ እሱ መጀመሪያ አልሰማኝም።
አዳመጠህ። አቤል በትክክል አዳምጦሃል፣ ያለህን ጥያቄ መልሶልሃል።
እሺ እሺ
ነገር ግን አንተ እያዳመጥከው አይደለም። ትክክለኛን ሀሳብ ይሄ ትክክለኛ ሀሳብ ነው ብሎ ስለተናገረ አንተ እሱ ልትቃወመው አትችልም።
አዎ።
ገባህ አይደል?
አቤልን?
አዎ፣ አቤልን ልትቃወመው አትችልም።
አቤል እኮ ይሄ ለምክንያትህ ምንድን ነው ብዬ ነው እንጂ እኮ የተናገርኩት ሌላ እኮ ምንም አላልኩትም።
ምክንያቱም እውነትን ስለደገፈ
ምንድን ነው ምክንያቱ መልእክትህስ ምንድን ነው አልኩት።
No way አአ አልባሌ ነገር ተናግረኸዋል። ብዙ ብዙ ነገር እኮ ብለኸዋል። እየሰማን ነው እኮ ከስር ሆነ።
ምን ያልኩት ነገር እኮ ይኸው ያልኩት ነገር እኮ ትክክለኛ ነገር ነው እንጂ ያልኩት አቤልን የሚጎዳ ወይም ምንድን ነው ምክንያትህ ምንድን ነው ችግርህ እኮ ነው።
ነገር ግን
ይሄን ጥያቄ እኮ ነው።
ይኸውልህ ሙሌ፣ እኔም እየሰማሁህ እኮ ነው። ይኸውልህ ልንገርህ አንድ ነገር። አሁን ለምሳሌ አቤል ይሄ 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 እውነት ነው ብሎ ተናገረ። ነገር ግን አንተ ከነሱ ጋር ወግነህ እነሱ በመጀመሪያ ይሄንን እነሱ የምትለውን ነገር ተወው። ይሄን እንደዚህ
አዎ ልክ ነኝ። ያየሁትን እኮ ነው የተናገርኩት። ስሚ እኛ አሁን ይቅርታ አድርጊልኝ እህቴ፣ አሁን ምሳሌ እኔ አንድ ቃላት ተናገርኩ። እኔ እኮ አንድ አሁን ምሳሌ እኔ ኦርቶዶክስ እምነት ተከታይ ነኝ። አይ ሙሉጌታ ይሄን ይሄን ነገር አንተ ማንበብ አለብህ መረዳት አለብህ እኮ እያሉ አይደለም እያስተማሩ ነው ያለው። ጣዖት አምላኪ ትርክት እ? ተረት ተረት ስማችን ይሄ ነው እንዴ? እኛ እ?
ይኸውልህ ሙሌ
እ?
ሁሉንም አሁን ለምሳሌ ሰንበት ላለው ነገር እኮ ብዙዎች ደግሞ ሙሉ ጴንጤውን አይወክልም።
ብዙዎች ብዙዎች
ልንገርህ፣ ገባህ አይደል?
የአብስራዬ ይቅርታ የአብስራዬ
እ
ሙሉ ጴንጤውን አይወክልም። አሁን አንተ ያልካቸውን ሰዎች አሁን ለምሳሌ እዚህ ጋር ከስር ላለው ልጅ አይወክለውም። ገባ? እኔ ሊወክለኝ አይችልም። ገባህ አይደል? አሁን ለምሳሌ አቤል ይሄ ይሄ ልክ ነው፣ ያ ልጅ እኮ ገብቶ እናትን እንደዛ ማድረጉ ልክ ነው ማለት የለብህም። አንተ እኮ ልክ ነው እያልክ ነው።
እሷ ሲያደርገችው ልክ ነው።
እሷ ያደረገችውን እኮ እሷ ትጠየቅበታለች።
መጀመሪያ ሴትዮዋ እኮ ልጁ እኮ የሄደው ይኸውልሽ፣ እናንተ እኮ አልሰማችሁትም።
ልንገርህ፣
እናትየዋ እኮ በግልጽ እኮ ተናግራለች። ግን አሁን እየተደረገ ያለው እንዴት አንቺ አሁን እንዴት አስፈራርተዋት ነው የሚለው ቃላት መጣልሽ?
እናትየዋ አስፈራርተዋት መሆኑን በምን እናውቃለን? አለማስፈራራታቸው
አየሽ side ማድረግሽ አየሽ side ማድረግሽ Side ማድረግሽ ነው ነው እንጂ ይሄ እንዴት መረጥሽው ቀድመሽ አንቺ?
ለምን መሰለህ? ለምን መሰለህ? No way። Side እያደረግኩ ልንገርህ ለምን እንደመረጥኩኝ
እስኪ ንገሪኝ። አስፈራርቶት ነው የሚለው እንዴት መጣልሽ?
ቆይ አንዴ አንድ
ልንገርህ።
እንደገና ደግሞ
ጊዜ
ለምን እንደመረጥኩኝ ልንገርህ። ብቻህን አታውራ። ስማኝ ስማኝ።
ቆይ የአብስራ፣ የአብስራ አንድ ጊዜ ቆይ ልንገረው፣ እኔ ልንገር ሙሌ፣ እኛ ወንጌላውያን ጴንጤዎች ማለት ነው በልጅቷ ድርጊት አዝነናል፣ ትክክል አይደለም የሚል አቋም ነው ያለኝ።
ወይ
እኔ personally አሁን ትክክል አይደለችም፣ ስህተት ነው የሰራችው ልጅቷ። የማርያምን ስዕል ወይንም ደግሞ ምስል እንደዛ ማድረግ የለባትም። የመጀመሪያው በቃ እዚህ ላይ ነው መቆም ያለብን። ነገር ግን እቺ ልጅም ሆነች እናቷ በዚህ ልክ የህግ አግባብ ማለት ህጋዊ ባልሆነ መንገድ treat መደረግ የለባትም ደግሞ የሚል ደግሞ አቋም አለኝ። ይሄ ማለት side መያዝ አይደለም።
አይደለም።
ይህንን ነፃ ሆነ መረዳት አለብን። ገብቷል። ሁለት ነገር ነው ያለው እዚህ ጋር። የባሮክ ጉዳይ ትክክል አይደለም፣ ሀሳቡ ይታወቃል። ግን የሄደበት መንገድና ያደረገበት ነገሩን የፈጸመበት መንገድ wrong ነው። ከህግ አንጻርም ከሰብአዊነት አንጻርም fair አይደለም። ቆይ አንተ ማርያምን የምትወዳት ከሆነ፣ እንደ እናት የምትቀበላት ከሆነ ምድር ላይ ያለችዋን የዚች ልጅን እናት በዚህ መንገድ ነው treat የምታደርገው? ገብቷል። እንዴት ነው የእናትነት ፍቅር የገባው ሰው፣ ማርያምን የሚወድ ሰው ወይንም ደግሞ በጣም ለማርያም ልዩ ነገር ያለው ሰው እንዴት ነው ምድር ላይ ያለችዋን የዚችን ልጅ እናት በዚህ ልክ treat የሚያደርገው? ገብቷል። ነገሩ ራሱ እኮ ይጋጫል።
ሙሌ በነገራችን ላይ በዚሁ አጋጣሚ
አሁን እኮ ባሮክ ማለት ነው፣ ይቅርታ አድርግልኝ ወንድሜ፣ ባሮክ እኮ አሁን ገባ እንጂ ሴትዮዋ ምኗን ነው ያንገላታት? እስኪ ንገረኝ።
እሺ እኔ አሁን ይህን ጥያቄ ልመልስልህ፣ ስማኝ።
ምንድን ነው የሚያንገላታት?
እኔ
እሷም እኮ የእምነቱ ተከታይ ነች እኮ። እኔ እሷ እንዲያውም በልጇ እኮ አፍራ በልጇ ላዝና እኮ ነው የደነገጠችውም ያዘነችውም።
ልመልስ። እንደዚህ አይነት ሲፈጠሩ ቪዲዮውን አይተነዋል እኮ።
አላየኸውም ቪዲዮ? ቪዲዮውን አላየህም?
አይተናል።
አይተኸዋል አይደለ? ይቅርታ እህቴ፣ እኔ አንድ ነገር ልንገርሽ። እኔ ማንም ፕሮቴስታንት እንዲበደል ወይም ደግሞ ችግር እንዲደርስበት አልፈልግም። አሁን ምሳሌ እኔ አንድ የኔ ጓደኛ ወይም ደግሞ የኔ እምነት አንድ እምነት የሆነ አንድም ፕሮቴስታንት ከመሬት ተነስቶ እንዲናገር እኔ አልፈልግም። ለምን? ህጋዊ በሆነ ነገር ወይም ደግሞ አግባብ ባልሆነ ነገር ያን ሰው ላናግረው አልፈልግም።
ልክ ነህ።
ለምን ብዬ ግን እየተደረገ ያለው ግን ልንገርሽ፣ guest ገብተው ማለት ነው በተለይ መሳለቅ ቤካ፣ ቀለሜ፣ ዮኒ ማኛ፣ ዳጊ ዘማሪ ሁነው ስዕል ገዝቶ መመለስ ነዋ ይባላል። ከመቼ ወዲህ ነው ይሄ ሁሉ ብሽሽቅ የመጣው? ከመቼ ወዲህ ነው? ይሄ ራሱ እኔ ደሜን ነው ያፈላኝ። በጣም ነው ያዘንኩት። በጣም ተሰማኝ። እነሱ እንግዲህ በወንጌል የተራመዱ፣ በወንጌል ያለፉ፣ መጽሐፍ ቅዱስን ለወንጌል ለማያውቁ ሰዎች የሚያስተምሩ ሰዎች ናቸው። አይሻቸው ተንኮላቸውና ይሽ እንትናቸው group ነትና መጥፎ ባህሪያቸው ይሄ ራሱ አያናድድም?
አዳመጥኩክ። እኔም ደግሞ ስማኝ፣ አዳመጥኩክ። አሁን ለምሳሌ እኔ ሌላ ሰው live ላይ አልገባሁም፣ አላየሁም። አሁን አንተ የምትላቸውን ነገሮች አላየሁም። ግን
ታይዋለሽ። እኔ በውሸት አልልሽም፣ በእውነት ታይዋለሽ።
አንተም የመጣኸው እኮ አንተም የመጣኸው አቤልን ልጠይቅ ነው አይደል? ጥያቄ ልጠይቅ ነው እዚህ live ላይ የተገናኘ ነው አይደል? አሁን ከዛ አንጻር አቤል ካለው ነገር አንጻር ነው እኛ አሁን እያወራን ያለ ነው እንጂ ሌሎች ሰዎች ስላሉት ነገር አሁን አይደለም እዚህ ጋር እያወራን ያለ ነው። ይኸውልህ ልጅቷ ያጠፋችው ጥፋት አለ፣ ያ ጥፋቷ ነው። ቤተክርስቲያን ልትጠይቃት ይገባል፣ የህግ አካል ስላላት። አሁን አንድ ምዕመን ተነስቶ ለምንድን ነው እንደዚህ አይነት ነገር ያደረገው እናትየውን ያሳቀቀው ብለን ነው አሁን እያወራን ያለ ነው። ገባክ? ልጅቷ እኮ ስህተት አልሰራችም አላልንም፣ ስህተት ሰርታለች። ነገር ግን እሱም ደግሞ እሷን ሄዶ እናትየውን ሄዶ ማሳቀቅ አልነበረበትም ባሮክ። ያ ጥፋቱ ነው። ገባ? ልጅቷ ላይ መቆም ነበረበት። ልጅቷ ትቀጣለች፣ በቃ። ግን እሱ ሄዶ እናት ማሳቀቅ የለበትም ነው። እና በዚሁ አጋጣሚ ልነግርህ የምፈልገው
ያ እኮ ማሳቀቅ አይደለም። ይቅርታ አድርግልኝ ግን እህቴ ማሳቀቅ ነው እንዴ? እሱ የት አለች ልጅቷ? ልጅሽ ይሄን ነገር አድርጋለች እኮ ነው። እናትየዋም ደነገጠች እንጂ ምን ብሎ ነው ያሳቀቃት? እስኪ ንገሪኝ አንቺ።
ማስፈራራት ነው ሁሉ።
ሙሌ አንድ ነገር
ምን እናትየዋን ባሮክ ይቅርታ አድርጊልኝ፣ ለባሮክ ወግኜ አይደለም። ባሮክ እዛ ቤት ውስጥ ቢያገኛት ልጅቷን ምንም አያረጋት። በእውነት አልኩሽ፣ ጌታ በሚያውቀው ወደ መንግስት ክል ነው የሚወስደው።
አይ ሙሌ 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 ዝም ብለህ ግምት አትገምት።
እኔ ባገኛት ልጅቷን እኮ እኔ አልነካትም። ስሜታዊ ነበር። ይኸው እህቴ ልንገርሽ፣ ይቅርታ አንድ ደቂቃ፣ አንድ ደቂቃ ይቅርታ አድርግልኝ
ሙሌ። ይኸውልህ አንተ የራስህን ግምት አይደለም ማስቀመጥ ያለብህ።
ደቂቃ ብቻ።
እንደዛ ጀማ ይዞ ሄዶ ምን እንትን ሰላም ሊላት ነው እንዴ?
ሰላም ብሏት ሊመለስ
ሊሰግድላት ነው እንዴ የሚሄደው?
አይ በፍጹም እኔ አንድ ክርስቲያን እንደዚህ ያደርጋል ብዬ አላምንም።
እርምጃ ሊወስድባት እኮ ነው የሚሄደው። No, no.
ክርስቲያን አይማታም ሰው።
No, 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 no። ይኸውልህ ሰው ስሜታዊ ሲሆን ምንም ሊያደርግ ይችላል። ገብቶሃል? ይህንን ምንም መጠራጠር የለብህም። እሱም part እኮ አሁን ግመታ ውስጥ መገመት ውስጥ እኮ አልገባንም። ነገር ግን እናት በዚህ ልክ ልጇ እንደዚህ አይነት sensitive የሆነ ስህተት ሰርታ እናት እየተጨነቀች ባለችበት moment እንደዚህ ጀማ ይዞ መሄድ እናት ልጅቷ እኮ እዛው ተደብቃ እኮ ሊሆን ይችላል፣ አይታወቅም። ሴትዮዋ እንደዛ ስትሆን ያንተ እናት ብትሆን በዚህ sense ነው ማሰብ ያለብህ አባቴ እንጂ እንደዚህ side አትያዝ። Side ይኸውልህ ሁል ጊዜ ፍትህን ማለት ፍትሃዊ ካልሆንክ በጣም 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 ከባድ ነው። ፍትሃዊ መሆን አለብህ። ከስሜት ውጪ መሆን አለብህ። አሁን እኮ ነገሩ እኮ አልፏል፣ ግን ባለፈ ነገር ላይ at least fair እንሁን እንጂ fair እንሁን። አልፏል ታሪኩ እንሁን። በተፈጠረው ክስተት ላይ ፍትሃዊ እንሁን። ትክክለኛውን ነገር እንትን እናውራ እንጂ ቢያንስ ከሃይማኖት አጥር ወጣ ብለን እንደ ተመልካች ነገሩን እንመልከት እንጂ ወንድሜ ለምንም በቃ አያስፈልግም እንደዚህ።
እና ሙሌ እኔ ልነግርህ ይቅርታ ስላስቆምኩ ልነግርህ የምፈልገው ነገር ቢኖር ሙሌ፣ አሁን ለምሳሌ ማለት ነው እዚህ ጋር በጣም ብዙ ሰው አለ፣ ብዙ እየተከታተለ ያለ ሰው አለ።
Okay.
ነገር ግን አሁን እዚህ ጋር የተናገረው አቤል የተናገረው ነገር እኔ ትክክል ነው ብዬ ነው የማስበው። ገባህ? እሱ ለጴንጤዎች side ይዞ አይደለም። ገባህ? ከአባባሌ እውነትን ይዞ ነው። እውነትን ከያዝክ ደግሞ እሱ አንተ አሁን እይ ልንገርህ፣ አንተን አሁን ለምሳሌ በተፈጠረው ጉዳይ ማለት ነው በተፈጠረው ጉዳይ ልንገርህ፣ ለፕሮቴስታንቶች እየወገነ ነው አቤል እና ዲያቆን የሚለውን ስም ደግሞ cover እየተጠቀመው ነው ለኦርቶዶክስ እየተባለ እያለ እየሰማው እያየው እያነበብኩኝ ነው።
አይደለም አይደለም። አቤል ልንገርሽ እህቴ ይቅርታ አድርጊልኝ። እሺ ጨርሽ ጨርሽ፣ እሺ አንቺ ችግር የለም።
ገባህ?
እሺ እሱ ችግር የለም እናየዋለን እኮ ሁላችንም በህይወት ካለን ምንም ችግር የለም።
ያን አይደለም። እውነት ከሆነ አንተም ከጎን ትቆማለህ።
ልነግርሽ ነው እኮ እኔ አሁን እሱ ማለት ነው አቤልን እኔ እኮ አቤልን እኮ የተናገርኩትን የተሰማኝን አልኩት።
ለእውነት ከሆነ አንተም
ደግሞ በውስጥ ያለውን እንደዚህ ምንድን ነው ምክንያቱን እኮ ጠየቅኩት። ምክንያቴ ደግሞ ይሄ ይሄ ነው አለ። እሱ ደግሞ ምክንያት ይሄ ነው ብሎኛል። እሺ ይሄ ከሆነ በሂደት እናየዋለን፣ ምንም ችግር የለም። እሱም ይኑር፣ ሁላችንም በሰላም እንኖር። ግን እኔ የተሰማኝን ምክንያትህ ምንድን ነው፣ ምንድን ነው ችግር ብዬ ጠየቅኩት። እንደገና ደግሞ አሁን በዚህ በብሽሽቁ በተመለከተ እግዚአብሔር ይስጥሽ፣ አንቺም አዋራሽ በስርዓት ወንድሜም ከታች አዋራሽ። ብዙዎቹ ግን ትምህርት ነገር አይሰጡህም። መተቸት፣ መፎገር፣ ብዙ ነገር ማለት አንድ ቀን እኮ አያርግና ጸብ ቢመጣ እኮ ሌላ ችግር እኮ ይከሰታል። መሳለቅ comment የሚጽፉትን ያቸው ከስር የኛ አይደሉም።
ተዋቸው። አንተ አሁን ማለት ነው ሀሳቡ ነው እያወራን ያለ ነው።
እና
ይቅርታ ያብስራ
እንጂ አሁን እኔ ልናገርሽ ያልኩት እንዴት መጣልሽ ይሄ ነው እንዴት side አረግሽ ያልኩሽ፣ ልጅቷ ደግማ ድጋሚ live ገባች። Live ገብታ ይቅርታ ምን መስሏችሁ ነው እንዴ ስትል ነበር ልጅቷ ራሱ ከስህተቷ ራሱ እኮ አልተማረት። እኔ ምሳሌ አንድ ነገር አጠፋሁ፣ 2 ቀን ከሆነ በኋላ በጣም ፈርች ወይም ደግሞ የህግ አካል እስከሚወስደኝ ልጠብቅ ይችላል። በሁለተኛው ቀን በሶስተኛ ቀን live ገብታ ይቅርታ ምን መስሎ ብዙ ነገር ስትል ነበር ልጅቷ።
By the way ባሮክም እንደዛ ብሏል።
አሁን ይሄን አለች አይደል ልጅቷ። ቀጣይ ደግሞ ወይ ለመስቀል ወይ ለጥምቀት የሆነ ነገር ይመጣል። ቤተ ክርስቲያንን የማይተች ቤተ ክርስቲያንን የሆነ አጀንዳ ይዞ የማያስቸግረን ሰው የለም፣ በስቷል። ያን ደግሞ እንግዲህ እግዚአብሔር አንድ ቀን ለሁሉም መንገድ ይኖረዋል።
ሙሌ ይቅርታ፣ አንድ ጥያቄ ልጠይቅህና
ክርስቲያን እኛ ከመሬት ተነስተን ሰው ጋር አንደርስም፣ ለሰው
መልስልኝ ስለምፈልግ ማለት ነው። ይቅርታ እሺ። ከላይ ያለሽ እህቴም ከታች ያለው ወንድሜም ይቅርታ፣ አቤላም ይቅርታ። እና አንድ ጥያቄ ልጠይቅህ፣ በደንብ ተረጋግተህ ስማኝ። አንዳንድ የተቆራረጡ ቪዲዮዎችን ሰምቶ የሆነ ነገር መናገር ተገቢ ነው ብዬ አላምንም። እንደ አንድ መንፈሳዊ ሰው ነው እዚህኛው guest ላይ የመጣኸው ብዬ አስባለሁ። መንፈሳዊ ምክር ለመስጠት ወንድሜ ዲያቆን አቤል ከተሳሳተም ከስህተቱ ለማረም ከስህተቱ ለመመለስ ነው guest ላይ የመጣኸው፣ ወንድምህን ለመጠየቅ ነው የመጣኸው የሚመስለኝ አይደል? ከዛ ይህንን ነገር ለማድረግ ምንድን ነው መጀመሪያ የሚያስፈልገው? Spiritual discipline ያስፈልጋል።
መንፈሳዊነትን ያስፈልጋል። ወንድሞች ስተው ከሆነ፣ ጠፍተው ከሆነ ከጠፉበትና ከሳቱበት የምንመልሳቸው የመጀመሪያው ነገር ሰድበን የሆነ ጥግ አስይዘናቸው አይደለም። ከነንትና ወገን ሆነ፣ የነንትና side ሆነ፣ በነንትና በኩል በዚህኛው እንትን ሆነ በዛኛው ብለህ ሳይሆን እንትን የምትላቸው ይሄ ጥፋት አጥፍተሃል ወንድሜ፣ ይሄ እኮ ስህተት ነው፣ biblical ground የለውም፣ ከመጽሐፍ ቅዱስ ውጭ ነው ወጥተህ እያደረግክ ያለው የሚለው ነገር እዚህ guest ላይም መምከር ትችላለህ። ከዛ ቀጥሎ ደግሞ እህቴ ከላይ እንዳለችው በውስጥም አውርተኸው ስልኩን ተቀብለህ በስልክ በአካልም አግኝቶ መወያየት ይቻላል። ይሄ እንደ አንድ ነገር ያዝልኝ። ምክንያቱም ስህተት ስላየሁብህ የስድብ ነገር የሆነ የሃይማኖት ቡድን ውስጥ አስጠግቶ ልጁን የማስገባት ነገር ስላየሁብህ ማለት ነው። እሱን ነገር በደንብ ያዝልኝ። ከዛ ቀጥሎ ደግሞ የሆነ የተቀነጫጨቡ ቪዲዮዎችን አይቶ የሆነን ሰው ስህተት ሰራ፣ የሆነች ሴት ስህተት ሰራች ከማለት ይልቅ ሙሉ ሀሳቡ መረዳት ጥሩ ነው ብዬ አስባለሁ። የልጅቷ እናት እባካችሁ ልጄን እንዳትገሉብኝ ብላ እየተንሰቀሰቀች ሚዲያ ላይ እያለቀሰች የተፖሰተው በየዩቲዩብ እና በየቲክታኩ አላየኸውም ነው ወይስ ደግሞ
እንዳትገሉብኝ፣ ይቅርታ አንድ ደቂቃ፣ እንዳትገሉብኝ የሚል ተፖስቷል። እሱን ያላየሁት።
አዎ፣ እንዳትገሉብኝ፣ እንዳትገሉብኝ።
እንዳትገሉብኝ ሳይሆን ልጄ በሽተኛ ነች፣ ልጄ ጤነኛ አይደለች የሚለውን
ህመምተኛ ነች፣ በሽተኛ ነች። ስለ እሷ ጸበል እየተጠመቅኩ ነው፣ እኔ ብዙ ጸበል ይዣት ዞሬያለሁ፣ እንደዚህ ሆኛለሁ፣ እባካችሁ ብታገኟት እንኳን እንዳትገሉብኝ የሚል የእናት ምንድን ነው የሚባለው? የእናት ከልብ የሚወጣ ከሀዘን ከጥልቅ ሀዘን ውስጥ የሚወጣ ነገር ሚዲያ ላይ ስታወራ ሰምተናታል። ከዛ በኋላ ቅድም ምን አልክ ደግሞ ልጅቱ አልክ፣ ልጅቱ ዳግም ወጥታ ቪዲዮ ይቅርታ ትጠይቃለች ብላችሁ ነው ምናምን፣ ይሄንን ብላ ሊሆን ይችል ይሆናል። ግን ደግሞ መጨረሻ ላይ ደግሞ ምን ብላ የመጨረሻው ቪዲዮ ምን ብላ ሰርታለች መሰለ?
ብላለች።
እንደዚህ አለች፣ እኔ የይቅርታ ቪዲዮ ሰርቼ የው አስቀምጫለሁ እና መፖሰት ፈራው፣ ቪዲዮ viral ይወጣና ያለሁበት ቦታ አግኝተው እንዳይገሉኝ ብዬ፣ አባቴ ፕሮቴስታንት ነው አለች። እናቴ ኦርቶዶክስ ነች፣ አባቴ ፕሮቴስታንት ነች አለ። ፕሮቴስታንት ነው። ፕሮቴስታንት ሆኖ ቤተ ክርስቲያን ሄጄ ይቅርታ ልጠይቅ ብሎ ደብዳቤ ጽፎ አዘጋጅቶ ይዞ ቤተ ክርስቲያን ይቅርታ እየጠየቀ ነው። እኔ ደግሞ የይቅርታ ቪዲዮ ሰርቼ post ካረኩ ያለሁበት ቦታ አግኝተውኝ መጥተው እንዳይገሉኝ ብዬ አስቤ ነው እንጂ ይቅርታ ቪዲዮ እጄ ላይ ያለ ሰርቻለሁ ብላ መጨረሻ ቪዲዮዋ ስትሰራ ሰምቻታለሁ። ከዛ ቀጥሎ ግን እኔ የመጨረሻ ሀሳቤ ልል የምፈልገው ነገር ወደ አቤል ጋር ልምጣልህ። የዛ እሱም አጥፍቷል፣ ጥፋት ነው። የህግ አካል አለ። አንድ የበደለን ሰው ሄደን ቤቱ ድረስ የምናንቅበትና ይዘን አንቀን ይዘን ወጥተን ለህግ የምንሰጥበት ኢትዮጵያ ውስጥ እንደዚህ አይነት ህጋዊ ground የለም። መንግስት አይደለንም እኛ፣ ህግ ጥላ ስር ያለን ሰዎች ነን። ያጠፋብንና የበደለን ሰው ካለ በህጋዊ መንገድ ፖሊስ ጣቢያ የሚሆን ፍርድ ቤት ከሰን በህጋዊ መንገድ አስቀርበን እናስጠይቃለን እንጂ የበደለ ሰው፣ የተሳደበን ሰው፣ የሆነ ነገር ሃይማኖትን ያንቋሸሸ ሰው እኛ በጉልበት ሄደን ቤት አንኳኩተን አውጥተን ለህግ የምንሰጥበት ምን አይነት ህጋዊ ground አለን? አንድ ይሄን ያዝልኝ። ሌላኛው ደግሞ ልጅቷ ትክክል ነው ወይ የሰራችው? በፍጹም ትክክል አይደለም። በፍጹም የሚወገዝ ነገር ነው። የትኛው ፕሮቴስታንት ነው ይሄንን የሚደግፈው? የትኛው ፕሮቴስታንት ነው ከኦርቶዶክስ ያልተወለደው? የትኛው ፕሮቴስታንት ነው እናቱ ኦርቶዶክስ አባቱ ኦርቶዶክስ ወይ ወንድሞቹ ቄስ የሆነ ዳቆን ኦን ቤተሰብ ያሌለው ሰው ማን ነው? በዚህ ልክ የሁለት ግለሰቦች ያጠፉት ጥፋት የሃይማኖት ጥላቻ ውስጥ እንዴት ይከተታል? እንዴት ይታያል? እንደዚህ አይነት ነገር መንፈሳዊነት ነው ወይ? ይሄ መንፈሳዊነት ነው ወይ? መጽሐፍ ቅዱስ የእግዚአብሔር ቃል አለ እናውቃለን ካለን የእግዚአብሔር ቃል እንትን የሚለው ነገር ነው ወይ? ከዛ ቀጥሎ ደግሞ ዲያቆን አቤል ለገባው እውነትና ለዛ ለገባው ነገር ቆሞ አሜን ብሎ ቀጥ ብሎ ቆሞ ደረቱን ነፍቶ ብዙ challenge ኦች አልፎ ከተከራከረ አምጥታችሁ ፕሮቴስታንት ውስጥ ውሽቅ አድርጋችሁ የእነሱ ፈረስ ነህ፣ የእነሱ እንትን ነህ፣ የእነሱ እንደዚህ ነህ ማለት አግባብ ነው ወይ? አንተ ትልቅ ሰው አይደለህ ወይ? እንደዚህ አይነት ንግግርስ ከአንተ ይጠበቃሉ? እንደ ሳይ ስትናገር መንፈሳዊ ground የሆነ ነገር ያለ ይመስለኛል። አላውቅም፣ ግን ለምን በመንፈሳዊ ጨዋነት ልጁን መምከርና አቅጣጫ ማሳየት ሲገባ የእነሱ እንትና አንተ እነሱ ነው እንትን ያለው። ከዛ በኋላ ደግሞ የሆነ somebody ቲክቶክ ላይ፣ አሁን እኔ ቲክቶክ ላይ እያወራው ያለሁት ፕሮቴስታንቱን ወክዬ አይደለም፣ እኔ ራሴን ወክዬ ነው። እኔ የሳትኩት ስህተት ፕሮቴስታንቱን ይወክላሉ። የአባቶች እኮ አሉን፣ እኛ መሪዎች እኮ አሉን። ትክክለኛ ምላሽ በትክክለኛ ቦታ ሊሰጡ የሚችሉ፣ በየቲክታኩ በየሆነ ነገሩ መጥተው የማይናገሩ፣ በስፍራው ቁጭ ብለው የሚገባውን ነገር በሚገባ ሰዓት ቁጭ ብለው ተነጋግረው በሃይማኖት መቻቻል ውስጥ ተነጋግረው ከሁሉም ሃይማኖቶች ጋር ይቅርታ የሚያስጠይቃቸው ነገር ካለ እነሱ ወጥተው የሚጠይቁ፣ መናገር ያለባቸው እውነት ስለ እምነቱ መናገር ያለባቸው ነገር ካለ ደግሞ በስነ ስርዓት የሚናገሩ አባቶች አሉ። እኛ እዚህ የተሰማን ነው የምንናገረው። ሽሜ ባጠፋው ጥፋት ሙሉ ኦርቶዶክስ ሙሉ ፕሮቴስታንቱ የሚሰደብበትና የሚነቀፍበት ምክንያት ምንድን ነው? አንተ ባጠፋኸው ጥፋት ኦርቶዶክሱን እኛን እንዴት እነካለን? እና ይሄንን ነገር ነገም ለሚዲያው አው ብታስተካክሉ ጥሩ ነው፣ ጥላቻ ባይኖር። ገብቶሃል? አንተ ወንድሜ ነህ። እኔ ቅድም አንተን በምን በኩል ነው ወንድሜ የሆነው ለአንተ የድሮ ጴንጤ ያለው ምናምን ስትለው ነበረ። እና ወንድማችን አንተ ራስህ ወንድማችን ነህ። እንዴ አንተ ራስህ ወንድማችን ነህ። ሌሎች ሁሉ ኦርቶዶክሶች ወንድሞቻችን ናችሁ። ፕሮቴስታንቱ ለእናንተ ወንድሞች ናቸው። እና በዚህ ልክ ጥላቻ ባይኖር ጥሩ ነው። ልብ ግዙ። ሚዲያ ላይ ስትመጡ የተከሸነ ሀሳብ፣ የተጣራ ሀሳብ ይዛችሁ ኑ። ሌላው ሰምቶ የሚጋጭበትና የሚጣላበትን ነገር እንዳታመጡ። ካጠፋው በንግግሬ ስህተት ካገኘህብኝ አንተም ምህረት አድርግልኝ፣ ፕሮቴስታንት ወንድሞቼም ይቅርታ አድርጉልኝ፣ እህቶቼም እንደዛው ማለት ነው። ጨርሻለሁ።
ይኸውልህ እኔ አሁን የልጅቷ ጉዳይ ይሄ ልጅቷ ይሄን ነገር ያደረገችው ማለት ነው ከመሬት ተነስታ አይደለም፣ ከቀደሙት ሰዎች አይታለች። የቀደሙት ሰዎች ከዚህ በፊት ታቦት ላይ ሲሳለቁ የነበሩት ምንድን ነው ይሄ ዘንቢል ተሸክመው ወንበር አድርገው እነሱ እርምጃ አልተወሰደባቸውም፣ አልተቀጡም። እነሱ ቅጣት ስላላገኙ ነው እችም አሁን ልትናገር የቻለችው። ኦርቶዶክስማ ብዙ በደል ነው ያለብን። በደሉን ማንም ዓለም ላይ አይደለም ይመልስልን፣ እግዚአብሔር ራሱ ይመልስልን፣ ያስተካክልልን ነው የምንለው። እስኪ ስንት ዓመት ሙሉ እንደ ኦርቶዶክስ የተሰቃያለ እንዴ?
ሙሌ
እስኪ አንተ ስራ ይሄን መልስ መልስልኝ እስኪ። በዓል ልናከብር ስንመጣ
ስንት ዓመት ሙሉ የተሰቃየ ማለት ነው።
ወረደ። እኔ እንደውም እኮ የሆነ ቃል share ላረገው ነበር። በጣም በጥላቻ አለበት እሱ ፕሮቴስታንት ላይ እና አጠገብ የእግዚአብሔር ቃል እኮ ሲናገር አጠገብክ ያለው ወንድምህን ሳትወድ እንዴት ነው ይላል።
ፕሮቴስታንት
እኔን ያላየኸኝን እግዚአብሔር ልትወደኝ የምትችለው ይላል እኮ። እና እንደዚህ ይሄን ያክል ጥላቻ እያለበት ደግሞ ምንም አይነት ነገር ሊረዳን አይችልም። ገባ? ልናስረዳው ብንሞክርም እሺ አይልም። በቃ አይቀበልም።
አስገባው አስገባው አለ መሰለኝ፣ ኔትወርክ ነው ያስወጣው። ሲጀመር ኦርቶዶክስ በደል ደረሰበት የሚለው ነገር ኦርቶዶክስ መቃብር ቦታ ያሌለው፣ የሚቀበርበት ያጣ፣ ስፍራ ያጣ፣ ብዙ የተንከራተተ
እኔ ይቅርታ አድርጊልኝ እህቴ፣ በማንም ጥላቻ የለብኝም፣ ጥላቻ የለብኝም።
ሙሌ ምን መሰለህ
ግን ኦርቶዶክስ የደረሰባትን በደል ነው የተናገርኩት።
ገባኝ። አሁን አንተ የምትለውን
አንድ ሰው ምሳሌ አሁን አሁን ምሳሌ ልንገርሽ። አንድ church እናንተ ጋር መጥቼ ማይካ ወይም ደግሞ ወንበር የሆነ ጠረጴዛ ብሰብር እርምጃ ካልተወሰደብኝ ነገም እኮ ሌላ ሰብራለሁ። ምንም አልተደረግኩማ። አሁንም ኦርቶዶክስ ላይ እያየን ያለው መስቀልን ጠብቆ፣ ጥምቀትን ጠብቆ፣ ፋሲካን ጠብቆ ብዙ ነገሮች እኛ አጀንዳ እየሆን ብዙ ነገሮች ተከስተዋል። ምን ተደረጉ? ልጆች እየተሳለቁ ምንጣፍ አንጥፈው ታቦት ተሸክመው መስለው አንዱ ጭንቅላቱ ላይ ዘንቢል አንደኛው ወንበር አድርጎ ምን ተደረጉ? እነሱ እርምጃ ቢወሰድባቸው ይቺ ልጅ ወጥታ ትናገራለች?
ለምን ለምን በህጋዊ መንገድ አትጠይቋቸውም?
ይሄ እኮ
ገብተዋል። ይሄ በህጋዊ መንገድ
አንድ ሰሞን ሆይ ሆይ ይባላል፣ ይታለፋል።
በህግ ላይ
ምንም እንደዚህ ነው
ይኸው አሁንም እኮ ማለት ነው
እንጂ እኔ ይሄ ልታስተካክል የምትፈልጊው ልንገርሽ፣ እኔ አቤላንም የተናገርኩት መልካም ወጣት የሄደ ጊዜ አንዲት ልጅ አለች፣ ይቅርታ ስሟን አላውቃትም።
ሙሌ ሙሌ
ኢየሱስ መጥቶ ያገባኛል፣ አግብቶ ይወስደኛል የምትለው ልታውቂያት ትችያለሽ። እሷ ልጅ ብዙ ኦርቶዶክሶችን እየተሳለቀች ታቦት አምላኪ፣ እናንተ ትርክተኞች፣ እናንተ ተረት ተረቶች ብዙ ነገር ነው የምትሰድበን።
ከእሷ ጋር አይቼው እንዴት ከእሷ ጋር እየተሳለቀ እ?
የቱ ጋር ነው ያለችው? አሁን እሷ ላይ ኦርቶዶክስን እንደዛ ብላ፣ ቆይ ሙሌ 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 ሙሌ
መልካም ወጣት በዛ ምክንያት አቤልን ተናግሬዋለሁ። ግን ሌላ ግን የፕሮቴስታንት እኔ ብዙ ጓደኞች አሉኝ፣ ጥላቻ የለብኝም።